Everyone, እንዴት ናችሁ? እንኳን ወደ ቻናል የመጣችሁ። ዛሬ እኔ ህይወቴን የቀየሩልኝ and somehow የህይወቴ principle የሆኑ አምስት ነገሮችን share አደርጋችኋለሁ። ምናልባት background ላይ በጣም ጫጫታ ልትሰሙ ትችላላችሁ። ይቅር በሉ። Like, I don't know, የሆነ ሞተር or something እዚህ ጋር እያለፈ ነው እና but anyways ወደ ቪዲዮ እንሂድ። So የመጀመሪያው ነገር ማታ 12 ሰዓት ከሆነ በኋላ ምንም አይነት የስልክ ጥሪ አልቀበልም። Now በእርግጥ 12 ሰዓት ብቻ ሳይሆን even ጠዋት ከ1 ሰዓት በፊት ምንም አይነት ስልክ ቢደወልልኝ በፍጹም አልመልስም። ማታ ከ12 ሰዓት በኋላ ምንም አይነት ስልክ አላነሳም። አንደኛ በጣም rude፣ መሽቷል፣ ደክሞኛል። But mainly ምን መሰላችሁ፣ እንደዚህ ብላችሁ አስቡ። ለምሳሌ እናንተ ሰራተኞች ከሆናችሁ ቀኑ ሙሉ ጊዜያችሁን የምታጠፉት መስሪያ ቤት ነው አይደለም? ነገር ግን ቤት ከገባችሁ በኋላ kind of ደግሞ እስቲ ለራሴ invest ላርግ፣ ለራሴ እንደዚህ ላርግ ብላችሁ አስባችሁ ታውቃላችሁ? Maybe ልታውቁ ትችላላችሁ፣ ግን usually እንደዛ አይደለም። So for me ሁልጊዜ እኔ ቀን ላይ whatever it is ማደርገው ነገር ካለ ካረኩ በኋላ እቤት ስገባ ግን ለራሴ time invest አደርጋለሁ። Which is መማር ከሆነ እማራለሁ፣ ማጠናት ከሆነ አጠናለሁ፣ relax even ማድረግ ከሆነ relax አደርጋለሁ። One of the reason ምን እንደሆነ ታውቃላችሁ? አንደኛ ህይወታችሁ kind of የተረጋጋ ካልሆነ እና ሁልጊዜ attention seek የምታደርጉ ከሆነ then ሁልጊዜ ስልካችሁን ታያላችሁ፣ ገሌ ጋር ልደውል ምናምን ነገር የማይሆን ነገር ነው በፍጹም እኔ ጋር ሲመጣ። እና ደግሞ እንደነገርኳችሁ ማናችንም ብንሆን ከስራ ስንመጣ ራሴ ላይ invest ብለን አናስብም። Instead ቤት ከገባን በኋላ በጣም ይደክመናል obviously፣ እና ምንበላ ከሆነ ራት እንበላለን፣ family ካለን ከእነሱ ጋር እንጫወታለን። ከዛ በኋላ እንቅልፍ ብቻ ነው የሚታየን። And ያንን ነገር ደግሞ እስቲ ሁል ጊዜ ተደጋጋሚ የምናደርገው ከሆነ የዛሬ አንድ ዓመት፣ የዛሬ 2 ዓመት life ኣችን ተመሳሳይ ነው የሚሆነው፣ ምንም የተለየ ለውጥ አይኖረው። ስለዚህ እናንተም ብትሆኑ try to adapt። ማታ ከ12 ሰዓት በኋላ please ምንም አይነት ስልክ አትደውሉ። ቢደውሉላችሁ ራሱ unless emergency ከሆነ እሺ I understand። ከዛ ውጭ ግን ከሆነ just like text በቂ ነው። Text ከሆነ ደግሞ አይታችሁ urgent ከሆነ reply አድርጉ፣ ካልሆነ hey, you know what, መሽቷል፣ ነገ እናወራለን። Simple as that። Especially ደግሞ የስራ ስልክ ከሆነ it doesn't matter፣ even weekend ላይ ከሆነ just don't do it። እሺ፣ ሁለተኛው ደግሞ ከዚህ ጋር ይገናኛል which is ምንም አይነት notification ስልኬ ላይ የለም at all። ምንም አይነት ነገር ቢፈጠር እኔ ፈቅጄ ወደዛ social media platform ካልሄድኩ በቀር ምንም አይነት notification አይደርሰኝም። ቴሌግራም፣ ኢንስታግራም ምናምን ሁሉ ነገር off ናቸው። Like ሆን ብዬ the moment ያንን app install እንዳረኩት or even ደግሞ setting ላይ ብቻ በመሄድ እንዳለ ያሉ notification ኖችን እዘጋለሁ። እሱም ብቻ አይደለም፣ even ከላይ እንኳን የሚመጡት የ navigation bar አሉ አይደለ? እዛ ላይ ያሉት ራሱ እንዳለ ይጠፋሉ። ይህን የማደርግበት አንደኛው reason ምንድን ነው? Usually እኔ ጊዜን የማሳልፈው በስራ ነው። ስለዚህ focus እፈልጋለሁ። ማንም ሰው ከመሬት ተነስቶ or የትኛውም app ከመሬት ተነስቶ hey እንትና ኮ like አረገ፣ እንትና ኮ post አረገ፣ እንትና ኮ follow አድርጎሻል፣ I don't care። እሺ thank you፣ ግን you know what, time ሲኖረኝ አየዋለሁ። I don't need you to tell me። ስለዚህ you don't need all that nonsense, you don't need all that distraction ህይወታችሁ። ስለዚህ just off አድርጉት እና focused ሁኑ እና ጊዜ ስታገኙ reply አድርጉ። Now for me ኢንስታግራም ላይ እንደምታውቁት እንግዲህ ብዙ ሰው DM ያደርግልኛል፣ but በሳምንት አንድ ጊዜ ብቻ ነው የምገባው ኢንስታግራም ላይ or even ሌሎች ቻናሎች ላይ። የዛን ጊዜ DM ኦች ካሉ አንድ ጊዜ መልሳለሁ፣ then that's it። ምክንያቱም አንደኛ I don't have free time በየጊዜ social media ላይ እየሄድኩኝ check የማደርግበት። ከዛ በተረፈ time ኤን own ማድረግ እፈልጋለሁ። By the way time ኤን ስላችሁ even አይምሮዬን ጭምር ማለት ነው። ምንም አይነት distraction አልፈልግም። ሶስተኛው ደግሞ ከዚህ በፊት ጫር ጫር አድርጌ ነግሬያችኋለሁ። ግን ምንድነው እሱ ከሰዎች ጋር ሳወራ የሚናገሩትን ነገር ሳይሆን energy ያቸውን ነው የማነበው። Look, ሰው የፈለገውን ነገር ሊላችሁ ይችላል፣ ሊዋሻችሁ ይችላል፣ መስማት የምትፈልጉትን ነገር ሊነግራችሁ ይችላል። However ግን ብዙዎቻችን notice የማናደርገው ነገር energy ያቸው ግን አይዋሽም። የሰው ልጅ ሚሊየን ጊዜ ማስክ አድርጎ ወደ እናንተ ሊጠጋችሁ ይችላል። However ግን energy ውን ወይም ደግሞ ይሄ vibe ኡን ሊቀይር አይችልም። ስለዚህ be sharp እና ከሰው ጋር ስታወሩ intention ኑን የዛ ሰው ለማወቅ ሞክሩ። For me በጣም ይሄ ነገር ለማድረግ ቀላል ነው፣ ምክንያቱም ብዙ experience ኦች ስላሉኝ ማለት ነው። ሲቀጥል ደግሞ እያንዳንዱ አይን ውስጥ spirit አለ ብዬ አምናለሁ እና የሰው ልጅ አይን አይዋሽም። የምሬ ነው የምላችሁ። ስለዚህ እስቲ እናንተም ከሰዎች ጋር ስታወሩ እነዚህ አይነት ነገሮች kind of notice ለማድረግ ሞክሩ። ካልሆነ energy ያቸውን፣ vibe ኣቸውን ያንን ነገር pick up ለማድረግ ሞክሩ። አለበለዛ it's gonna take you so long መጥፎ ሰው ከሆነ ከዛ ሰው ጋር ያለውን relationship break ለማድረግ። አራተኛውም almost ከዚህ ጋር ይገናኛል which is ከሰዎች ጋር ስትሆኑ action ኣቸውን አንብቡ። Look, ማንኛውም ሰው ከመሬት ተነስቶ መቶ እዚህ ጋር እወድሻለሁ እኮ፣ እወድሃለሁ እኮ፣ እኔ ለአንተ እንደዚህ ምናምን ነገር እንደዚህ ትሆናላችሁ፣ even መስሪያ ቤት ማለት ነው፣ እንደዚህ ሆነ እንደዚህ አድርገ sure፣ action ኣቸው ግን ያንን ነገር የተናገሩትን ነገር የማይደግፍ ከሆነ then end that relationship። ግድ የለም ከዛ ሰው ጋር just ይሄ በጣም የሚጣፍጥ ቃላታቸውን እየበላችሁ እየበላችሁ ቆይታችሁ በኋላ ላይ መመለስ ብትፈልጉ already በጣም ብዙ ጊዜ አልፋችኋል። So it's better for you to be sharp እንደዚህ አይነት ነገሮች ላይ ሲመጣ። እና ሰዎች ሚሊዮን ጊዜ የሚጣፍጥ ቃል ቢናገሩም ድርጊታቸው ግን ሌላ ከሆነ እመኗቸው። ምክንያቱም ድርጊት ብቻ ነው የተናገሩትን ነገር ወደ እውነታ ሊያመጣ የሚችለው። ድርጊታቸው ግን ሌላ ተቃራኒ ነገር የሚያወራ ከሆነ there is no reason ከዛ ሰው ጋር ልታወሩም even ጊዜያችሁን እንኳን waste ልታደርጉ የሚገባውን ነገር። So for me ተመሳሳይ ነገር ነው። ከሰዎች ጋር ስሄድ or even መስሪያ ቤት ውስጥ or even ጓደኞች እንኳን ቢሆኑ it's really easy ያንን ሰው ማንነቱን በደንብ አድርጌ ለማወቅ። አምስተኛውና የመጨረሻው እና በጣም my favorite ደግሞ ምንድነው ታውቃላችሁ? ከሰው ልጅ ምንም አይነት ምክርን ከመቀበላችሁ በፊት መጀመሪያ ያ ሰውዬ የሚናገረውን ነገር ይኖረዋል ወይ ብላችሁ check አድርጉ። Guys፣ እዚህ ምድር ላይ ማለት ነው ማአት መካሪዎች፣ ማአት እንደዚህ አድርጉ፣ እንደዚህ ሁኑ፣ በዚህ ግቡ፣ በዚህ ውጡ የሚሏችሁ ማአት ሰዎች አሉ። But አብዛኛውን ጊዜ እነዚህ የሚናገሩት ሰዎች already ያንን ህይወት እየኖሩት አይደለም። ስለዚህ እየኖሩት ካልሆነ ደግሞ ታዲያ like ምን አይነት best experience ኖሯቸው or ደግሞ even best የሆነ knowledge ኖሯቸው ነው ለእናንተ የሚመክሯችሁ? ስለዚህ በጣም እናንተም እንደዚህ አይነት ነገር ላይ ሲመጣ sensitive ሁኑ። ለምሳሌ እኔ እዚህ ጋር ተነስቼ I don't know, like ምን ልበላችሁ፣ አሁን ለምሳሌ እኔ መኪና የለኝም። ስለዚህ I think it's better experience። ለምሳሌ አሁን እኔ ከመሬት ተነስቼ እዚህ ጋር "Hey, you know what, መኪና እንዳትገዙ፣ መኪና ከገዛችሁ እንደዚህ ይሆናል፣ or ደግሞ መኪና ግዙ እንደዚህ ይሆናል።" ገብቷችኋል? Anything ያልኖርኩበትን ወይም ደግሞ የሌለኝን ነገር ብመክራችሁ ትሰሙኛላችሁ? አትሰሙኝም አይደለም? ምክንያቱም ምን ታውቂያለሽ እና ነው የምትሉኝ። Same thing ህይወታችሁ ላይም ሲመጣ በተለይ በተለይ ደግሞ እኛ ሀገር ላይ ስለ relationship advice የሚሰጡ ሰዎች፣ እነዚህን ሰዎችን በጣም አድርጋችሁ ተጠንቀቁ። Because everybody, they feel they're entitled ምንም አይነት ነገር ለእናንተ ምክር ለመስጠት። ሲጀመር ያንን ህይወት እየኖርከው ካልሆነ or ደግሞ even ካላገባክ or ደግሞ even ትዳርክ መልካም ካልሆነ why would you advise me እንደዚህ አርጊ እንደዛ አርጉ ብላችሁ? Sure, እሺ፣ I can understand, maybe like ይሄን እኮ እየነገረሽ ያለው ከጥፋቱ ነው ልትሉኝ ትችላላችሁ። Sure, so ያ ማለት እኮ ጥፋት ካጠፋ እንዴት አድርጎ መመለስ እንዳለበት ያውቃል። Then why don't you do it? ገብቷችኋል? I know it's a bit harsh፣ ግን ለማለት የፈለኩት point ከማንም ሰው ምክርን ከመቀበላችሁ በፊት please መጀመሪያ አጣሩ። ሲጀምር ያንን ህይወት እየኖርከው ነው? Then ካልሆነ just keep it for yourself እና እኔ let me do mine፣ እሺ፣ እያንዳንዱን የማረገውን ነገር አውቃለሁ ብላችሁ or ሂዱ። So I know it's kind of like harsh እንደሆነ፣ ግን sometimes ህይወታችንን ምስቅልቅሉን የወጣበት አንደኛው reason is because ለዛ ለምክር qualification የሌላቸው ሰዎች ማአት ምክር ይመክሩንና ያ ነገር ውስጥ እንገባበታለን። ከዛ በኋላ መሀል ላይ የምንላለን "ኦ እገሌ እኮ እንደዚህ ብሎኝ ነው፣ ኦ እገሌ እኮ መክሮኝ ነው እንደዚህ ያደረግኩት" እንላለን። ስለዚህ please እባካችሁ እያንዳንዱን ውሳኔ ከመወሰናችሁ በፊት ቆም ብላችሁ አስቡ። አንደኛ እናንተ ራሳችሁ በቂ የሆነ experience አላችሁ እና አቅም አላችሁ ያንን ነገር ለማድረግ፣ እና ምናልባት ደግሞ የሆነ ነገር ቢሳሳትባችሁ ያንን ነገር ለመቀየር ዝግጁ ናችሁ? Because trust me, everybody የሆነ ነገር እንድታደርጉ push ያደርጋችኋል። ግን ያ ነገር once it doesn't work out ወይም የሆነ ነገር happen ቢያደርግና ቢበላሽ ማንም ሰው ግን እናንተን ለመምከር አሁን የዚህ ጊዜ ፈቃደኛ አይደለም። Instead even እናንተን እንኳን blame ያደርጓችኋል። እንዴት ታደርግም ነበር፣ እንደዚህ አትሆንም ነበር። So kind of like እናንተም chill ሁኑና እያንዳንዱ የምታደርጉትን ነገር አጣሩ። ግራና ቀኝ መስማት አለብኝ የምትሉም ከሆነ sure, I support you፣ ስሙ። ግን at same time it's really easy ሰዎችን check አድርጎ እናንተም አቅማችሁን አይታችሁ ወደ ውሳኔ ብትገቡ። ስለዚህ ለእኔም almost ተመሳሳይ ነው። ከማንም ሰው ምክርን ከመቀበሌ በፊት መጀመሪያ check አደርጋለሁ። Already የኖረበት ነገር ካለ of course ብዙ ጥያቄ እጠይቃለሁ and ብዙ ነገሮችን ከዛ ሰው እማራለሁ ማለት ነው። So እንደነገርኳችሁ በእርግጥ ይሄ ብቻ አይደለም፣ በጣም ብዙ ብዙ ነገሮች አሉ። However እናንተ ጋም ህይወታችሁ ላይ ሲመጣ please be mindful፣ እሺ። Just because እኔ ስለተናገርኩ or even ሌላ ሰው ስለተናገረ አድርጉት ማለት አይደለም። ለዛ ነው አንዳንድ ጊዜ ቆም ብላችሁ ተመልከቱ፣ ይሆናል አይሆንም፣ and then do it። ካልሆነ ደግሞ ራሳችሁን እመኑ። And ሁልጊዜ ደግሞ እንደምላችሁ አድርጉትና ተሳሳቱ። At least የሆነ ነገር አድርጋችሁ ተሳስታችኋል፣ ከስህተታችሁ ደግሞ መማር ትችላላችሁ። ከዛ በተረፈ ግን እባካችሁ ራሳችሁን ውደዱ፣ ራሳችሁን አስቀድሙ። እያንዳንዱ የምታደርጉት ነገር እንዳለ ማንንም ሰው ሳይጎዳ ማንንም ሰው ሳያስቀይም just do it for the benefit of you። የራሳችሁን ሳህን መሙላት ከቻላችሁ then ሌላ ሰውም ከእናንተ መውሰድ ይችላል። ስለዚህ ለአሁኑ ራሳችሁ ላይ focus አድርጉ፣ ራሳችሁ ላይ ስሩ፣ and then ለሌላ ሰውም ደግሞ መትረፍ እንድትችሉ ማለት ነው። So I hope ይህ ቪዲዮ እንግዲህ ብዙ ነገር እንዳስተማራችሁ፣ of course የእናንተንም ደግሞ የህይወታችሁን principle ለመስማት በጣም ጓጉቻለሁ። እስኪ comment section ላይ አሳውቁኝና ሁላችንም እንማርበታለን፣ ሌሎችም ስላሉ ማለት ነው። Thanks so much for watching። ይህን ቪዲዮ ከወደዳችሁት of course like ማድረግ እንዳትረሱ። አዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ። Subscribe በማድረግ family ያችንን join አድርጉ። And ምናልባት ደግሞ በሚቀጥለው ምን አይነት ቪዲዮ እንድሰራላችሁ የምታስቡት ነገር ካለ again comment section ላይ ጻፉልኝ። በሚቀጥለው ቪዲዮ አያችኋለሁ። መልካም ጊዜ።